የጌታ መንፈስ አለ። እገረማለሁ፣ እገረማለሁ፣ ፍቅርህን፣ ፍቅርህን እኔ እደነቃለሁ፣ እኔ እደነቃለሁ። ለምን እደነቃለሁ? ሕይወትን ያየው የምታስደንቅ ጌታ፣ የምታስገርም ጌታ፣ እልልታ ጭብጨባ ይገባሃል፣ ምስጋና ይገባሃል፣ አምልኮ ይገባሃል። ከልጅነታችን ጀምሮ የጠበቅከን ኢየሱስ፣ ያኖርከን ኢየሱስ፣ እናመሰግንሃለን። ከልጅነቴ፣ ከልጅነቴ ጀምሮ እጄን አጥብቆ የያዘኝ፣ ዘራ ምድረ በዳ በፍቅሩ ያባበለኝ፣ ፊቱን ረጋግጦ፣ ረጋግጦልኝ እባቡ እንዳይነድፈኝ፣ እንባዬን በእጁ፣ እንባዬን በእጁ ጠራርጎ አባት ሆነሻል። የራራልኝ፣ የራራልኝ፣ የደገፈኝ፣ ሰዎች ሲረሱ ያስታወሰኝ፣ ዛሬም ይረዳል፣ መቼ ይሰለቻል፣ በሱ ተረድቶ ማን ወድቆ ያውቃል? የራራልኝ፣ የራራልኝ፣ የደገፈኝ፣ ሰዎች ሲረሱኝ ያስታወሰኝ፣ ዛሬም ይረዳል፣ መቼ ይሰለቻል፣ በሱ ተረድቶ ማን ወድቆ። የራራልኝ፣ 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 የደገፈኝ፣ አይሰማም፣ ሰዎች ሲረሱ ያስታወሰኝ፣ ዛሬም ይረዳል፣ መቼ ይሰለቻል፣ በሱ ተረድቶ ማን ወድቆ ያ። ስለዚህ ይችላል፣ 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 ይችላል ብያለሁ በነገሬ ላይ። ቃል ካፉ፣ ቃል ካፉ ይውጣ እንጂ ከሰማይ የሞተው፣ የሞተው ይነሳ የለም ወይ? ይችላል፣ ይችላል፣ ይችላል ብያለሁ በነገሬ ላይ። ቃል ካፉ፣ ቃል ካፉ ይውጣ እንጂ ከሰማይ። አልዓዛርስ፣ አልዓዛርስ ቆሞ የለም ወይ? ከልጅነቴ፣ ከልጅነቴ ጀምሮ መንገድ የመራኝ፣ እንዳልሞት፣ እንዳልሞት የጠበቀኝ ማን አለኝ? አባት አለኝ። ከልጅነቴ፣ ከልጅነቴ ጀምሮ መንገድ የመራኝ፣ እንዳልሞት፣ እንዳልሞት የጠበቀኝ ማን አለኝ? አባት አለኝ። ያሳደገኝ፣ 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 ያሳደገኝ የለም፣ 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 አዎ፣ የለም፣ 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 አዎ፣ በሰማይ፣ በሰማይ የለም እንዳንተ፣ በምድር የለም፣ ማነው ያከበረኝ? ኢየሱስ ነው። ማነው ያከበረኝ? ኢየሱስ ነው። ማነው ሰው ያረገኝ? ማነው ሰው ያረገኝ? ኢየሱስ ነው። ማነው፣ ማነው፣ ማነው ሰው ያረገኝ? ኢየሱስ ነው። ማነው ያከበረኝ? ማነው ያከበረኝ? ኢየሱስ ነው። ማነው ሰው፣ ማነው ሰው ያረገኝ? ኢየሱስ ነው። ማነው ያከበረኝ? ማነው ያከበረኝ? ኢየሱስ ነው። ማነው ሰው ያረገኝ? ማነው ሰው ያረገኝ? ኢየሱስ ነው። እልልታ ጭብጨባ ለጌታ። ሃሌሉያ። እግዚአብሔር ግርም ይለኛል። እግዚአብሔር ግርም ይለኛል። እግዚአብሔር ግርም ይለኛል። እግዚአብሔር፣ እግዚአብሔር ግርም ይለኛል። እግዚአብሔር ግርም ይለኛል። እግዚአብሔር፣ እግዚአብሔር ግርም ይለኛል። እግዚአብሔር ግርም ይለኛል። እግዚአብሔር፣ እግዚአብሔር ግርም ይለኛል። እግዚአብሔር ግርም ይለኛል። መልካም፣ መልካም፣ መልካም ነው። መልካም ነው። መልካም ነው። መልካም ነው። መልካም ነው። መልካም ነው። አምላኬ መልካም ነው። መልካም ነው። መልካም ነው። ኢየሱሴ መልካም ነው። መልካም ነው። መንገድ ላይ፣ መንገድ ላይ ጥሎኝ አልሄደም። ደከመኝ ሰለቸኝ አላለም። እግዚአብሔር ትልቅ ነው እላለሁ። እግዚአብሔር ትልቅ ነው እላለሁ። እግዚአብሔር፣ እግዚአብሔር ትልቅ ነው እላለሁ። እግዚአብሔር፣ እግዚአብሔር ትልቅ ነው እላለሁ። መንገድ ላይ፣ መንገድ ላይ ጥሎኝ አልሄደም። ደከመኝ ሰለቸኝ አላለም። እግዚአብሔር ትልቅ ነው እላለሁ። እግዚአብሔር፣ እግዚአብሔር ትልቅ ነው እላለሁ። እግዚአብሔር፣ እግዚአብሔር ትልቅ ነው እላለሁ። እግዚአብሔር፣ እግዚአብሔር ትልቅ ነው እላለሁ። ቀንና ሌሊቱ፣ ቀንና ሌሊቱ ትልቅ ነው ይሉሃል። መላእክት ፍጥረታት ሁሉ ያመልኩሃል። አባቶች አምልከው አክብረው አልፈዋል። በእኔና በቤቴ ጌታ ቀንና ሌሊቱ፣ ቀንና ሌሊቱ ትልቅ ነው ይሉሃል። መላእክት ፍጥረታት ሁሉ ያመልኩሃል። አባቶች አምልከው አልፈዋል። በእኔና በቤቴ ጌታ ይመለካል። እግዚአብሔር ግርም ይለኛል። እግዚአብሔር ግርም ይለኛል። እግዚአብሔር፣ እግዚአብሔር ግርም ይለኛል። እግዚአብሔር ግርም ይለኛል። መልካም ነው፣ መልካም ነው፣ መልካም ነው፣ መልካም ነው፣ መልካም ነው፣ ኢየሱሴ መልካም ነው፣ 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 ኢየሱሴ መልካም ነው። ሃሌሉያ።
ሰይ፣ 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 ሰይ። እልልታ፣ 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 እልልታ። አይሰማም። ጭብጨባ፣ ጭብጨባ፣ ጭብጨባ ለጌታ። እስቲ ንገረኝ፣ እስቲ ንገረኝ ያውቃል ስለሱ ጅማሬ፣ እስቲ ንገረኝ ያውቃል ስለሱ ፍጻሜ፣ እስቲ ንገረኝ ያውቃል አካሄዱ፣ እስቲ ንገረኝ ያውቃል የአምላኬ መንገዱ፣ እስቲ ንገረኝ፣ እስቲ ንገረኝ ያውቃል ስለሱ ጅማሬ፣ እስቲ ንገረኝ፣ እስቲ ንገረኝ ያውቃል ስለሱ ፍጻሜ፣ እስቲ ንገረኝ ያውቃል ስለ አካሄዱ፣ እስቲ ንገረኝ ያውቃል የአምላኬ መንገዱ። ምን ማወራው አለኝ፣ ምን ማወራው አለኝ ካነበብኩት በቀር፣ ከፍቅሩ በቀር፣ ከፍቅሩ በቀር፣ እንዴት እንደወጣው ያንን ክፉ ሰፈር የማውቀው ይሄን ነው። ስለ ምን ማወራው፣ ምን ማወራው አለኝ ካነበብኩት በቀር፣ ከፍቅሩ በቀር፣ ከፍቅሩ በቀር፣ እንዴት እንደወጣው ያንን ክፉ ሰፈር የማውቀው ይሄን ነው። እልልታ ጭብጨባ ለጌታ። ሃሌሉያ። ሰይ፣ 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 ሰይ። የተማረ ሰው፣ የተማረ ሰው ብዙ የተተወለት፣ መተላለፉ ኃጢአቱ ተረሳችለት። አንተን ቢያመሰግን ቢል ጎንበስ ቀና አሳነሰብህ እንጂ። የተማረ ሰው፣ የተማረ ሰው ብዙ የተተወለት፣ መተላለፉ ኃጢአቱ ተረሳችለት። አንተን ቢያመሰግን ቢል ጎንበስ ቀና አሳነሰብህ እንጂ። መቼ የበዛውን፣ የበዛውን ያንተን ምሕረት አይቼ ከተትረፈረፈው ጸጋ ደርሼ አንተን አለማምለክ ነውር ሆኖ ታየ። ይልቅስ መጀመር መቀኘትን አሰኘ። ላመስግን፣ ከፍ ላድርግ፣ ልቀኝልህ፣ ልዘምርልህ፣ ቸር ራሪ አምላክ ነህ። ዓይኖች አይተውሃል ከትላንቱ ይልቅ ልቀ ላመስግን፣ ላመስግን፣ ከፍ ላደርግ፣ ልቀኝልህ፣ ልዘምርልህ፣ ቸር ራሪ አምላክ ነህ። ዓይኖች አይተውሃል ከትላንቱ ይልቅ። ምን ማወራው አለኝ፣ ምን ማወራው አለኝ ካነበብኩት በቀር፣ ከፍቅሩ በቀር፣ ከፍቅሩ በቀር፣ እንዴት እንደወጣ ያንን ክፉ ሰፈር የማውቀው ይሄ ነው። ስለ ምን ማወራው፣ ምን ማወራው አለኝ ካነበብኩት በቀር፣ ከፍቅሩ በቀር፣ ከነገሩኝ፣ ከነገሩኝ በቀር፣ እንዴት እንደወጣ ያንን ክፉ ሰፈር የማውቀው ይሄ ነው። ስለ ጌታ ሸይ፣ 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 ሸይ። ይገባል፣ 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 ይገባል እልልታ። ሸይ፣ ሸይ። እስቲ ንገረኝ፣ እስቲ ንገረኝ ያውቃል ስለሱ ጅማሬ፣ እስቲ ንገረኝ ያውቃል ስለሱ ፍጻሜ፣ እስቲ ንገረኝ ያውቃል ስለ አካሄዱ፣ እስቲ ንገረኝ ያውቃል የአምላኬ መንገዱ፣ እስቲ ንገረኝ፣ እስቲ ንገረኝ ያውቃል ስለሱ ጅማሬ ፍጻሜ፣ እስቲ ይንገረኝ የሚያውቅ አለ የአምላኬ ምን ማወራው አለኝ፣ ምን ማወራው አለኝ ካነበብኩት በቀር፣ ከፍቅሩ በቀር፣ ከፍቅሩ በቀር። እንዴት እንደወጣ ያንን ክፉ ሰፈር የማውቀው የለም። ስለ ምን ማወራው፣ ምን ማወራው አለኝ ካነበብኩት በቀር፣ ከፍቅሩ በቀር፣ ከነገሩኝ በቀር። እንዴት እንደወጣ ያንን ክፉ ሰፈር የማውቀው የለም ስለ ጌታ ነገር። እልልታ፣ ጭብጨባ። የተማረ ሰው፣ የተማረ ሰው ብዙ የተተወለት፣ መተላለፉ ኃጢአቱ ተረሳችለት። አንተን ቢያመሰግን ቢል ጎንበስ ቀና አሳነሰብህ እንጂ። የተማረ ሰው፣ የተማረ ሰው ብዙ የተተወለት፣ መተላለፉ ኃጢአቱ ተረሳችለት። አንተን ቢያመሰግን ቢል ጎንበስ ቀና አሳነሰብህ እንጂ። የበዛውን፣ የበዛውን ያንተን ምሕረት አይቼ የተትረፈረፈው ጸጋ ለምሼ አንተን አለማምለክ ነውር ሆኖ ታየኝ። ይልቅስ መጀመር መቀኘትን አሰኘኝ። ላመስግን በጭብጨባ፣ ከፍ ላደርግ፣ ልቀኝልህ፣ ልዘምርልህ፣ የርኅራኄ አምላክ ነህ። ዓይኖች አይተውሃል ከትላንቱ ይልቅ። ላመስግንህ፣ ላመስግንህ፣ ከፍ ላደርግ፣ ልቀኝልህ፣ ልዘምርልህ፣ የርኅራኄ አምላክ ነህ። ዓይኖች አይተውሃል ከትላንቱ ይልቅ። ምን ማወራው አለኝ፣ ምን ማወራው አለኝ ካነበብኩት በቀር፣ ከፍቅሩ በቀር፣ ከፍቅሩ በቀር። እንዴት እንደወጣ ያንን ክፉ ሰፈር የማውቀው ይሄ ነው። ስለ ምን ማወራው አለኝ፣ ምን ማወራው አለኝ ካነበብኩት በቀር፣ ከፍቅሩ በቀር፣ ከነገሩኝ፣ ከነገሩኝ በቀር። እንዴት እንደወጣ ያንን ክፉ ሰፈር የማውቀው ይሄ ነው ስለ ጌታ ነገር። ሰይ፣ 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 ሰይ። እልልታ፣ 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 እልልታ። ጭብጨባ ስለ ጌታ። ሰይ፣ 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 ሰይ። ሁል ጊዜ፣ ሁል ጊዜ እኔ የሚገርመኝ ራሴን ሳየው ስቃኝ ኋላዬ በሄድኩበት በሕይወት መንገድ ያሳለፍኩት አለ ምልክት ጌታ ኢየሱስ የመልካምነት። ሁል ጊዜ፣ ሁል ጊዜ እኔን የሚገርመኝ ራሴን ሳየው ስቃኝ ኋላዬ በሄድኩበት በሕይወት መንገድ ያሳለፍኩት አለ ምልክት ጌታ ኢየሱስ አቤት፣ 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 አቤት የመልካምነት፣ አብ የአባትነት፣ አብ እኔን አኖረሃል፣ አብ እንዲያሳድግህ፣ አብ የመልካምነት፣ አብ የአባትነት፣ አብ እኔን አኖረሃል፣ አብ አቤት፣ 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 አብ የመልካምነት፣ አብ የአባትነት እኔን አኖረሃል። ጭብጨባ እስኪ ጌታዬ።
አንስቶ አንተን የጠበቀ፣ አንተን የጠበቀ፣ አንተን የጠበቀ መች እንዲሁ ይቀራል። ትጎበኘዋለህ፣ ትጎበኘዋለህ፣ ትጎበኘዋለህ። ተሰብረህ ላትወጋ ለተደገፉብህ፣ ለተደገፉብህ፣ ለተደገፉ አባት ትሆናለህ። የእውነት ለሚጠሩ፣ የእውነት ለሚጠሩ። ስላንተ፣ ስላንተ፣ ስላንተ ላወራ እኔም ለመናገር እድሉን አገኘው ካረክላቸው ጋር በአንተ ነው ያየሁት ብሩህ ቀን ለራሴ። ወደ ደካማው ሰው ስትመጣ ስላንተ፣ ስላንተ ላወራ እኔም ለመናገር እድሉን አገኘው ካረክላቸው ጋር በአንተ ነው ያየሁት ብሩህ ቀን ለራሴ። ወደ ደካማው ሰው ስትመጣ እንዴት፣ እንዴት፣ እንዴት ነው የምትወደኝ? ምንም ላልሰራልህ ምን አይነት ፍቅር ነው ያለ? እንዴት ነው፣ እንዴት ነው የምትወደኝ? ምንም ላልሰራልህ ምን አይነት ፍቅር ነው ያለ? እኔማ፣ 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 እኔማ ያየሁት ነው ኢየሱስ በዘመኔ። እኔማ መልካምነት ነው እኔማ ማወራው ከልቤ። እኔማ ያየሁት ነው እኔማ ኢየሱስ በዘመኔ መልካምነት ነው። እኔማ አቤት፣ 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 አቤት የመልካምነት፣ የአባትነት፣ አቤት እኔን አኖረሃል እንዲያሳድገህ። አቤት የመልካምነት፣ የአባትነት፣ አቤት እኔን አኖረሃል። ጭብጨባ፣ ጭብጨባ። አቤት ትሕትና፣ አቤት ትሕትና፣ አይቅንነት ሰው ያስተማረው ኖሮ በሕይወት የሚሸጠውን እግር ያጠበ ሩሩ ነው ጌታ ፍቅር ያነገበ። ይህንን ጌታ የምትወዱት እስቲ ከኔ ጋር ኢየሱስን እንዲህ በሉ። ይህንን ጌታ፣ ይህንን ጌታ የምትወዱት እስቲ ከኔ ጋር ኢየሱስን እንዲህ በሉ። እንዳንተ፣ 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 እንዳንተ ያለ፣ እንዳንተ ያለ፣ እንዳንተ ያለ ኧረ ማን አለ? እንዳንተ ያለ፣ እንዳንተ ያለ፣ እንዳንተ ያለ፣ እንዳንተ፣ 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 እንዳንተ ያለ፣ ኦ፣ እንዳንተ ያለ፣ እንዳንተ ያለ፣ እንዳንተ ያለ፣ እንዳንተ ያለ፣ እንዳንተ ያለ። የቱ ጀግና ነው? የቱ ጀግና ነው እጁን ያልሰጠ፣ ኢየሱስ አይቶ ያልደነገጠ፣ ልከተልህ ያላለ ማነው? የኢየሱስ ፍቅር አሸናፊ ነው። ከጫፍ ጫፍ ስንቱን ማረከ፣ በፍቅሩ አስበረከከ። ምን አይነት ፍቅር ነው እንጃ፣ ሰደደኝ ያለ ጠመንጃ። ከጫፍ ጫፍ ስንቱን ማረከ፣ በፍቅሩ አንበረከከ። ምን አይነት ፍቅር ነው እንጃ ፍቅር። የቱ ጀግና ነው? የቱ ጀግና ነው እጁን ያልሰጠ፣ ኢየሱስ አይቶ ያልደነገጠ፣ ልከተልህ ያላለ ማነው? የኢየሱስ ፍቅር አሸናፊ ነው። ከጫፍ ጫፍ ስንቱን ማረከ፣ በፍቅሩ አንበረከከ። ምን አይነት ፍቅር ነው እንጃ።
ምድር ላንተ ይሁን። አሁን ደግሞ የሚያስተምረው ቅዱሱ ቅባት ያስተምረን። ይሄንን ጊዜ በኢየሱስ ክርስቶስ ስም ላንተ አሳልፈን ሰጠን። እግዚአብሔር ሆይ፣ ቃልህ ሕያው ነው፣ የሚሰራም ነው። እግዚአብሔር ሆይ፣ በኢየሱስ ስም ዛሬ ይሄ ቃልህ በእምነት ይዋሃደን። በኢየሱስ ስም በሕይወታችንም ላይ ይስራብን። አባት ሆይ፣ ይሄን ስለምታደርግ እናመሰግንሃለን። ክብር ሁሉ ላንተ ይሁን። ድንቅ በሆነው ልጅህ በኢየሱስ ክርስቶስ ስም አሜን። ክብር ለጌታ ይሁን። እንቀመጣለን። ጌታ ይባርካችሁ። ከእግዚአብሔር ቃል የጀመርነው ትምህርት አለ። በየጊዜው በዚህ በመስጠት መታዘዝ ውስጥ የሚሆኑ በረከቶችን ነው እያየን ያለነው። መስጠት ህይወት በራሱ በህይወታችን ላይ የሚያመጣውን point ኦች ነው እየተነጋገርን ያለነው። እንግዲህ እንደ አማኝ፣ እንደ ክርስቲያን ከኔና ከእናንተ የሚጠበቅ ነገር አለ። እኔና እናንተ የምናደርገው ነገር አለ። እግዚአብሔር ደግሞ ያንን ነገር ተከትሎ የሚያደርገው ነገር አለ። አሜን። ክብር ሁሉ ለጌታ ይሁን። ሃሌሉያ። አሜን። ጌታ መልካም ነው። አሜን። ጌታ መልካም ነው። ኢየሱስ ጌታ ነው። ከመጽሐፍ ቅዱስ ክፍላችን በዚህ በሁለተኛ ቆሮንቶስ ምዕራፍ 9 ላይ ያለውን ቃል ነው የምናየው። ምዕራፍ 9 ከቁጥር 9 ላይ ያለውን እናነባለን። እንደዚህ ይላል፣ በተነ፣ ለምስኪኖችም ሰጠ፣ ጽድቁ ለዘላለም ይኖራል ተብሎ እንደተጻፈ እግዚአብሔር ሁልጊዜ በነገር ሁሉ ብቃትን ሁሉ አግኝታችሁ ለበጎ ሥራ ሁሉ ትበዙ ዘንድ ጸጋን ሁሉ ሊያበዛላችሁ ይችላል ይላል። እግዚአብሔር ይመስገን። ጸጋን ሁሉ ሊያበዛላችሁ ይችላል ይላል። እግዚአብሔር ይመስገን። ዛሬ ትኩረት ሰጥተን የምናይበት ክፍል ምንድን ነው? የጸጋው ኃይል በሚል ነው። ስለ እግዚአብሔር ጸጋ ነው የምንነጋገረው። ባለፉ ጊዜያቶች የተለያዩ ነገሮችን አይተናል። ስለ ጽድቅ አይተናል። ስለ ብቃት አይተናል። ስለ ሳምንት ባለፈው 15 ደግሞ ያየነው ምንድን ነው? ለበጎ ስራ ስለ መብቃት አይተናል። እግዚአብሔር ለበጎ ነገር እንድንበቃ፣ ለበጎ ስራ የበቃን እንደሚያደርገን በዛ ሐሳብ ላይ ተመልክተናል። ዛሬ ደግሞ የምናየው የጸጋው ኃይል በሚል ነው። እግዚአብሔር ጸጋን ምን ሊልላችሁ ይችላል? ሊያበዛላችሁ ይችላል ይላል። እግዚአብሔር ይመስገን። ጸጋን ምን ሊልላችሁ? ሊያበዛላችሁ ይችላል። እንግዲህ ለዚህ ሁሉ መነሻ አድርገን ያየነው ፖይንትን መርሳት የለብንም። ምንድነው ከዚህ ውስጥ ልንማር የሚያስፈልገን ነገር? የመስጠት ህይወት፣ የመሰጠት ህይወት። እግዚአብሔር ህይወታችንን ለሱ ስንሰጥ ደግሞ የተነሳንበት point ምንድን ነው? አስራታችን፣ መባችን ራሱን የቻለ ስጦታ እንደሆነ ተነጋግረናል። በዚህ ሐሳብ ይሄ አንድ እግዚአብሔር ሰው ሲናገሩ ምን ይላሉ? ሰይጣን የእግዚአብሔር ሕዝብ ወደ ልዩ በረከት እንዳይገባ አንዱ የሚዋጋበት መንገድ ምንድን ነው? በቃ በዚህ በመሰጠት ዙሪያ ላይ ነው ይላሉ። አሁን ብዙ ሰዎች financially breakthrough ውስጥ እንዳይገቡ ትልቁ እንቅፋት ምንድን ነው? ሰው ቅዱሳን እያወቁት አስራታቸውን እንዳይሰጡ ያደርጋል። ይሄ ማንም ምንም ቢለው መጽሐፍ ቅዱስ እንዳየነው በአዲስ ኪዳን በብሉይ ኪዳን ሕግም ከመምጣቱ በፊት እግዚአብሔር ሕዝቡ ይባረክበት ዘንድ ያስቀመጠው principle ነው። አሜን። እስኪ አሜን። አሁን እኔ ማየት የምፈልገው እግዚአብሔር እየጸለይኩም ያለሁት ምንድን ነው? ስለ መስጠት፣ ስለ አስራት፣ ስለ መባ ሲናገር አሜን የሚል፣ ኧረ አሜን። በቃ ክፍት የማይለው ጉባኤ ማየት በጣም ልክ እንደዚህ ጉባኤ ማለት ነው። ሃሌሉያ፣ ክብር ለጌታ ይሁን። ስለዚህ ከ10 አንድ ይሄ በየሳምንቱ መታወጅ ያለበት ህዝብ ሁሉ ውስጥ እንዲገባ። ድሮ ካናዳ እያለን ቲጂ ታውቃለች፣ አንድ እህት አለች። ሁልጊዜ ስለ መስጠት፣ ስለ መባ፣ ስለ አስራት ወጥቼ እናገራለሁ። ስናገር የመጀመሪያ ገና ስትመሰክር ነው፣ አንተ ብቅ ስትል አለች፣ ደሞ ስለ አስራት ሊናገር ነው እላለሁ አለች።
ደግሞ እኔ በህይወቴ መስጠት የሚባል በተለይ እንደዚህ እንትን ነገር አላቅም አለች። እና ስትናገር ይኮሰኩሰኛል አለች፣ አይመቸኝም አለች። በኋላ ስትመሰክር ነው። ከዛ አንድ ቀን የሆነ እየተሟሟጥኩ 10 ዶላር ሰጠው አለች። ከዛ ደግሞ አንድ ቀን ስትናገር ስለ ጭቅጨቃ ብዬ የሆነ ነገር አረኩ አለች። የሆነ ነገር ስል፣ አንተ ስትል፣ እኔ ስል፣ አንተ ስትል፣ አንተ አታውቅም እንጂ ትግል ላይ ነኝ አለች። ከዛ መጨረሻ እስቲ ዛሬ የመጣ ይምጣ ብዬ አስራቴን ነው ሰጠሁ አለች። ከዛ ነገሮቼ መባረክ ጀመሩ አለች። ከዛ ስል ስትል አንተም አትተው በየእሁዱ በቆምኩ ቁጥር ሳትናገር ዝም አትልም ስል እግዚአብሔር ታሪካችንን ቀየረ አለች። ኧረ አሜን። የሚገርማችሁ አሁን ከካናዳ ሰው በመጣ ቁጥር ሸሚዝ ትልክልኛለች። በቃ ተባርኬያለሁ። ሃሌሉያ። እንግዲህ እናንተም ካናዳ እስክሄድ አትጠብቁ ማለት። በጀርመንኛ ተናገርኩ አይደል? ክብር ለጌታ ይሁን። ስለዚህ ይሄ ስጦታ ይኸውላችሁ መጽሐፍ ቅዱስ ለሰው መንገዱን ታሰፋለታለች፣ በታላላቅ ፊት ራሱ ታስገባዋለች ይላል። የሰው ስጦታው የሚሰጠውም ስጦታ እሱ ላይም ያለው ስጦታ በርን ይከፍትለታል። ስለዚህ እንደው በዚህ ቤተ ክርስቲያን አሁን በቋሚነት ይሄ ቤተ ክርስቲያን ስለሆነ አይደለም፣ በጠቅላላ በክርስቶስ አካል ውስጥ እያንዳንዱ ዳግም የተወለደ አማኝ አስራቱን መክፈል አለበት። አሜን። እስቲ አጠገባችሁ ያለውን ሰው ዳግም ስለተወለድክ አስራት መክፈል የፍቅር መብትህ ነው በሉት እስቲ። ሃሌሉያ። ክብር ለጌታ ይሁን። ሃሌሉያ። አሜን። ለምን አንዳንዶቻችሁ ያልጨበጣችሁ ችግር አለ ማለት ነው። ጨብጣችሁ ነው ያልኩት። ሃሌሉያ። ኢየሱስ ጌታ ነው። ስለዚህ እግዚአብሔር በዚህ ህይወታችንን test ያደርጋል፣ ህይወታችንን ይገምታል። ምክንያቱም በዛ ውስጥ እግዚአብሔር ያስቀመጠው blessing አለ። በተለይ ፋይናንስ በሆነው ነገር ላይ እግዚአብሔር ልዩ የሆነ በረከትን ያመጣልናል። ይሄ ምንም ጥርጥር የሌለው ነገር ነው። ለምን ተቀምጧል። የሰማይን መስኮት ባልከፍት በረከትን አትረፍርፌ ምን ባልል ባላፈስላችሁ በዚህ ምን በሉኝ ፈትኑኝ ብሏል። በዚህ ፈትኑኝ። ስለዚህ እግዚአብሔር ነው ምን በሉኝ ያለው? ፈትኑኝ ያለው። ስለዚህ እግዚአብሔር እንግዲህ ልብ በሉ ተፈትኖ እንደዚሁ በዋዛ ዝም ሲል፣ ስለዚህ በዚህ አቅጣጫ እግዚአብሔር እንድንበረታ ጸጋውን ያብዛልን። እስኪ በአንድ ድምፅ አሜን በሉ ባካችሁ። ክብር ለእግዚአብሔር ይሁን። እንግዲህ ይሄ ከሆነ አንዱ ይሄ ስጦታችን ወደ ህይወታችን ይዞ የሚመልሰው አንዳንዴ እኛ የምንሰጠው ቁሳዊ ነገርን ነው። እግዚአብሔር ግን መንፈሳዊ ነገርን መልስ አድርጎ ይሰጠናል። አሁን እዚህ ጋር እየተነጋገርንበት ያለ ነው። አሁን ዛሬ በዚህ በስጦታችን ውስጥ ወገኖቼ የእግዚአብሔርን ለእግዚአብሔር ስናደርግ እግዚአብሔር ለኛ የሚያመጣውን ነገር ነው እየተነጋገርን ያለ ነው። ስለዚህ አሁን እኛ የምንሰጠው ቁሳዊ ነገር ነው። እኛ የምንሰጠው እግዚአብሔር የሰጠንን ነገር ነው። አሁን እዚህ ጋር ግን የእግዚአብሔር ቃል ሲናገር ይህ ሐሳብ ምንድን ነው የሚለው? ጸጋን ያበዛላችኋል ይላል። የእግዚአብሔር ጸጋ ምን ይሆንላችኋል? ይበዛላችኋል ይላል። አረ አሜን። ጸጋን ምን ያደርግላችኋል? ይበዛላችኋል። ለበጎ ስራ ሁሉ ትበዙ ዘንድ ጸጋን ሁሉ ሊያበዛላችሁ ይችላል ይላል። የመጨረሻው ስንኝ ጸጋን ሁሉ ምን ያደርጋል? ያበዛላችኋል። ይኸውላችሁ ሰጪ ሰዎች፣ በህይወታቸው የተሰጡ ሰዎች የእግዚአብሔር ጸጋ እየመጣ ያርፍባቸዋል። እግዚአብሔር ምን ያደርጋል? በህይወታቸው ጸጋን ያበዛላቸዋል ይላል። ስለዚህ ወገኖቼ እግዚአብሔር የሰጠን በሙሉ የኛ አይደለም፣ እሱ ነው የሰጠን። አይደለም የሰጠን ስጦታ እኛ ራሳችን የሱ ነን። ክብር ለጌታ ይሁን። ስለዚህ ጸጋን ምን ያደርግላችኋል? ያበዛላችኋል ይላል። እንግዲህ ይሄ ከሆነ ከሰዓቴ አኳያ ሮጥ ሮጥ እያልኩ ነው የሚሄደው። ይሄ የእግዚአብሔር ጸጋ የያዛቸውን አንዳንድ ነገሮች እስኪ እንመልከት። ለምሳሌ ይሄ የእግዚአብሔር ጸጋ፣ እግዚአብሔር ጸጋውን ሲያበዛልን በህይወታችን የሚሆኑ ክስተቶች አሉ። አንደኛው የሚሆነው ክስተት ምንድን ነው ብላችሁ ብትሉኝ፣ እግዚአብሔር በቤቱ እንድንጸና የጽናት መንፈስን የማካፈል ኃይል አለው። ማን? ጸጋው፣ የእግዚአብሔር ጸጋ። በዚህ በሁለተኛ ተሰሎንቄ ምዕራፍ 2 ከቁጥር 16 ጀምራችሁ ሄዳችሁ ስትመለከቱት እንደዚህ የሚልን ቃል ታገኛላችሁ። ሁለተኛ ተሰሎንቄ ሁለተኛ የተሰሎንቄ መልእክት ምዕራፍ 2 ቁጥር 16 እና 17 ላይ እንደዚህ የሚል ቃል ታገኛላችሁ። የሁለተኛ ተሰሎንቄ መጽሐፍ፣ ሃሌሉያ። ራሱ ጌታችን ኢየሱስ ክርስቶስ የወደደን በጸጋው የዘላለምን መጽናት በበጎነትም ተስፋ የሰጠን እግዚአብሔር አባታችን ልባችንን ያጽናኑትን በጎም ስራ በቃልም ሁሉ ያጸናችኋል ይላል። ልብ በሉ። ራሱ ጌታ ኢየሱስ ክርስቶስ የወደደን በጸጋውም የዘላለምን መጽናት ይላል። መጽናት በጸጋው ምንን? የዘላለም ጽናትን ይሰጠናል ይላል። የእግዚአብሔር ጸጋ ወደ ህይወታችን ሲመጣ የሚያደርገው ነገር ምንድን ነው? እንግዲህ ከዚህ ሐሳብ ስንረዳ በቤቱ መተከልን፣ በቤቱ መጽናትን ይሰጠናል ይላል። ብዙ ይኸውላችሁ በክርስትና ህይወት ውስጥ ሰዎች ክርስትናን ይጀምሩታል፣ የሚጨርሱት ግን ጥቂቶች ናቸው። ለምን? የእግዚአብሔር የሆነ ነገር የሚጀመረው የሚጨረሰው በእግዚአብሔር ጸጋ እንጂ በሰው ችሎታ አይደለም። ፈጽሞ በሰው አቅም ላይ፣ ፈጽሞ በሰው ችሎታ ላይ የተመሰረተ አይደለም። በማ ድጋፍ ነው? በእግዚአብሔር ጸጋ ድጋፍ ነው። ስለዚህ እንደ አማኞች ሁልጊዜ የእግዚአብሔር ጸጋ ሊኖረን ያስፈልጋል። በእግዚአብሔር ጸጋ ልንመካ ያስፈልጋል። የእግዚአብሔር ጸጋ በሕይወታችን ሁሌ ሊኖር ያስፈልጋል። ያለ ጸጋው በቤቱ መኖር አንችልም። አንዳንድ ሰዎች በራሳቸው የሚኖሩ ይመስሉና ምን ይመስላቸዋል? Church ልመጣም ላልመጣም እችላለሁ፣ በእግዚአብሔር ቤት ልኖርም ላልኖርም የራሳቸው መብት ያደርጉታል። አይደለም። ጸጋ ስለበዛላችሁ ነው ዛሬ እዚህ ያላችሁት። እግዚአብሔር ጸጋ ስለሰጣችሁ ነው እዚህ ያላችሁት እንጂ ስንት በመስፈርት ከኛ የሚበልጡ ከእግዚአብሔር ቤት ውጭ ነው ያሉት። ሌላ ምንም ምንም እግዚአብሔር ቤት ውስጥ ሊያኖረን የሚችል፣ እግዚአብሔር ቤት ውስጥ እንድናገለግለን የሚያደርገን የተለየ ነገር የለንም። ጸጋ ስለበዛልን ብቻ ነው የጸናነውም። በእነዚህ ሁሉ ዓመታት ጌታን ተከትለን እስከ ዛሬ በቤቱ ያለነው በኃይላችን አይደለም፣ በብርታታችን አይደለም። በማን ነው? በእግዚአብሔር ጸጋ ነው። ስለዚህ በእግዚአብሔር ቤት እንድንተከል፣ በእግዚአብሔር ቤት እንድንኖር፣ በክርስትና ጀምረን ኢየሱስ እስኪመጣ ድረስ ከእሱን እስክንቀበል እስከ መጨረሻው እንድንቀጥል የሚያደርገን የእግዚአብሔር ጸጋ ብቻ ነው። ያለ ጸጋው ምንም ማስተማመኛ ነገር የለንም። አስተማማኝ በቤቱ ለመኖራችን ዋስትና የእግዚአብሔር ጸጋ ነው። እግዚአብሔር ጸጋን ያብዛላችሁ። ስለዚህ ወገኖቼ ዛሬ ሰዎች ይመካሉ። በራሳቸው ኃይል ክርስቲያን የሆኑ ይመስላቸዋል። በራሳቸው ኃይል አገልጋይ የሆኑ ይመስላቸዋል። በራሳቸው ኃይል church ውስጥ ሲመጡና ሲወጡ ሲገቡ በቃ ራሳቸው የቻሉ ይመስላቸዋል። ልዩ የሆነ የእግዚአብሔርን ነገር እግዚአብሔር ረድቷቸው ሲያደርጉ በቃ የቻሉ ይመስላቸዋል። ግን ወገኖቼ ማንም በችሎታው ማንም በኃይሉ የእግዚአብሔርን ነገር ማድረግ አይችልም። እግዚአብሔር ጸጋን ሲያበዛ፣ እግዚአብሔር ጸጋን ሲሰጥ ብቻ ነው። ስለዚህ ይሄ እንግዲህ ሁላችንም ልናውቀው የሚገባ እውነት ቢኖር ምንድን ነው? የጸጋው መንፈስ ሲመጣ ጽናት ይሰጠናል፣ መተከል ይሰጠናል፣ በቤቱ እንድንኖር ያደርገናል። ስለዚህ እግዚአብሔር የሚሰጠን ጸጋ በቤቱ እንድንተከል ያደርገናል። አሜን በሉ እባካችሁ። ዳዊት ሲናገር ምን አለ? ጻድቅ እንደ ዘንባባ ያፈራል፣ እንደ ሊባኖስ ዝግባ ያድጋል፣ በእግዚአብሔር ቤት አደባባይ ተተክሏልና ይላል። በእግዚአብሔር ቤት አደባባይ መተከል እንድናፈራ እንድናድግ ያደርገናል። በቤቱ መኖርን የሚያክል ክብር ምን አለ? ዳዊት ለዚህ ነው በአደባባዮች ከሺህ ቀን ይልቅ በአንተ ቤት ለሰከንድ ወይም ለደቂቃ እንዴት ይሻለኛል ይላል። በኃጥአን ድንኳን ከማደር ይልቅ በአንተ ቤት ብጣል ይሻለኛል። በእግዚአብሔር ቤት ውስጥ የመኖር አስተማማኝ ሁኔታ ኃይላችን አይደለም፣ ብርታታችን አይደለም፣ የእግዚአብሔር ጸጋ ነው። እስኪ የእግዚአብሔር ጸጋ በሉ ባካችሁ። ስለዚህ በእግዚአብሔር የሆነውን ከእግዚአብሔር የሆነውን ነገር በሙሉ ለማግኘት ሌላ ምንም አማራጭ የለም። ያለው አንድና አንድ ነው። እሱም ማን ነው? የእግዚአብሔር ጸጋ ነው። ይሄ ጸጋን ደግሞ እግዚአብሔር በልጁ በክርስቶስ ኢየሱስ ዛሬ ያድለናል። አሜን በሉ በኢየሱስ። ክብር ለእግዚአብሔር ይሁን። ሁለተኛ ላሳያችሁ የምፈልገው ይሄ ጸጋ የያዘው ሁለተኛ ነገር ምንድን ነው? የማዳን ኃይልን ተሸክሟል። የማዳን፣ የትኛውም ነገራችንን የማዳን ኃይል አለው።
ደዌን ቢሆን ያድናል። ከችግር ቢሆን ያስድነናል። ከተለያዩ መዳን ከሚገባን ነገር በሙሉ ምን ያደርጋል? ያድነናል። ማ? የእግዚአብሔር ጸጋ። ምን ይላል ቲቶ 2:11 ላይ? ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ምን ብሏል? ተገልጧል ይላል። ሰዎችን ሁሉ ምን ያደርጋል? ያድናል። ማ? የእግዚአብሔር ጸጋ። ሁሉን ማዳን የሚችል ማንም የለ፣ ጸጋው ብቻ ነው። እኔና እናንተ የዳንነው በኃይል በብርታታችን አይደለም። በማን ነው? በእግዚአብሔር ጸጋ። በዚህ በኤፌሶን 2 ከ8 እስከ 9 ያለውን ስትመለከቱ እንደዚህ ይላል። ከወደደን፣ እግዚአብሔር ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን፣ በጸጋ ድናችኋልና ይላል። በምን? በጸጋ ድናችኋል። አረ ሃሌሉያ። ስለዚህ አሁን ሰዎች የመዳናቸው ነገር፣ የዘላለም ሕይወት መውረሳቸው ነገር ያጠራጥራቸዋል። ሲኦል ነው ምገባው አልገባም? ስሜታቸው ሲወርድ ማይገቡ ይመስላቸዋል። ሞቅ ሲላቸው የሚገቡ ይመስላቸዋል። No, no፣ ስለ ሞቀንም አይደል፣ ስለ ቀዘቀዘንም አይደል፣ ስለ በረደንም ስለ ጋለንም አይደል፣ ከጸጋው የተነሳ ነው። የኔ ቢበርደኝ እኔ ቢሞቀኝ እሱ የኔ ስሜት ጉዳይ ነው። ጸጋው ግን ምን አድርጎኛል? በእምነት አድኖኛል። ደህንነቴ በምንድን ነው? እስቲ በእግዚአብሔር ጸጋ በሉ ባካችሁ። የእግዚአብሔር ጸጋ ነው። ለዚህ ነው እግዚአብሔር ምን ያደርግላችኋል? ጸጋን ያበዛላችኋል። ጸጋ ሲበዛልን በቤቱ እንደ ጸናን ይነግረናል። ጸጋ ሲበዛልን፣ ሃሌሉያ፣ አረ አሜን፣ ደህንነታችን አስተማማኝ። ተማምኜ ተማምኜ በትከሻው መሃል ሆኜ አድራለሁኝ ከሱ ጋር አስተማማኝ የሚያኮራ አስተማማኝ ደህንነት ነው። ይኸውላችሁ ከኛ ነገር ጋራ የሚሆን አይደለም። አስተማማኝ ደህንነታችን አስተማማኝ ነው። የዘላለም ሕይወት መውረሳችን አስተማማኝ ነው። ስማችን በሕይወት መዝገብ መጻፉ አስተማማኝ ነው። ከእሱ ጋር መክበራችን አስተማማኝ ነው። ለምን? እግዚአብሔር በጸጋው ነው ያደረገው። ይሄ በሰው ኃይል በሰው ችሎታ የሆነ አይደለም። በእግዚአብሔር ጸጋ የሆንኩ ይላል። በእግዚአብሔር ጸጋ የተደረግኩ ይላል። ስለዚህ ጸጋው ይሄንን አድርጎልኛል። ያመነ ሰው አሜን ይበል ባካችሁ። ክብር ሁሉ ለጌታ ይሁን። ቀጥሎ የእግዚአብሔር ጸጋ የሚገርማችሁ ነፃ የእግዚአብሔር ስጦታ መሆኑን እንድንረዳ ያደርገናል። ነፃ የእግዚአብሔር ስጦታ እንደሆነ እንድንረዳ ያደርገናል። በዚህ በዮሐንስ ወንጌል ምዕራፍ 1 ቁጥር 14 ጀምሮ እስከ 16 ስታዩ ቃልም ሥጋ ሆነ ጸጋና እውነትንም ተሞልቶ በእኛ ምን አለ ይላል? አደረ። አንድ ልጅም ከአባቱ ዘንድ ምን የሆነውን ክብሩን አየን። እነሆ ዮሐንስ ስለሱ መሰከረ፣ እንዲህም ብሎ ጮኸ፣ ከእኔ በኋላ የሚመጣው እርሱ ከእኔ በፊት ነበረ፣ ከእኔም ይልቅ የከበረ ሆኗል። ስለ እርሱ ያልሁት ይህ ነበረ፣ እኛ ሁላችን ከሙላቱ ተቀበልን፣ በጸጋ ላይ ጸጋ ተሰጥቶናልና። ሕግ በሙሴ ተሰጥቶ ነበረ፣ ጸጋና እውነት ግን በኢየሱስ ክርስቶስ ሆነ። ተሰጥቶ፣ ልብ በሉ፣ በጸጋ ላይ ጸጋ ምን ብሎናል? ተሰጥቶናል። ጸጋ ሲበዛላችሁ እግዚአብሔር ሁሌ የሚሰጣችሁ ምንድን ነው? ጸጋ። በጸጋ ላይ ጸጋ፣ በጸጋ ላይ ጸጋ፣ በጸጋ ላይ ጸጋ፣ በጸጋ ላይ ጸጋ፣ በጸጋ ላይ ጸጋ። ሃሌሉያ! ተሰጥቶናል ይላል። ስለዚህ ይሄ የተሰጠ ህይወት፣ ይሄ በእግዚአብሔር ፊት የዋለ ህይወት ሁልጊዜ ምንን አንጀርግጎ ያሳየናል? የእግዚአብሔር የጸጋ መንፈስ፣ የእግዚአብሔር የጸጋ ኃይል ዕለት ዕለት፣ ዕለት ዕለት፣ ዕለት ዕለት እየተጨመረልን በጸጋው መንፈስ እንድንኖር ጸጋን አሁንም ያበዛልናል። ሃሌሉያ! እስኪ አሜን ባካችሁ። አይሰማም። አሜን። ሌላው የእግዚአብሔር ጸጋ ያደረገልን ነገር፣ ሌላው ጸጋው የሚያደርገው ነገር ምንድን ነው? ኃይል፣ አቅም፣ ብርታት ይሆነናል። ጸጋው ብርታትን ይሰጠናል፣ ብርቱ ያደርገናል። ብርታታችን፣ አቅማችን አሁንም ከኛ አይደለም፣ በጸጋው ነው። ኧረ አሜን። እኔ ብርቱ ነኝ። ኧረ አሜን። በማን ብትሉ በራሴ ደካማ ነኝ፣ በእግዚአብሔር ጸጋ ግን ምንድን ነኝ? ብርቱ ነኝ። ኧረ ሃሌሉያ። እኔ በእግዚአብሔር ጸጋ ኃያል ነኝ። እኔ በእግዚአብሔር ጸጋ ድል አደርጋለሁ። እኔ በእግዚአብሔር ጸጋ ቅጥሩን ዘላለሁ።
እኔ በእግዚአብሔር ጸጋ ከሞት ወደ ሕይወት ተሻግሬያለሁ። እኔ በእግዚአብሔር ጸጋ የጠላትን መንደር ወርሻለሁ። እኔ በእግዚአብሔር ጸጋ ገና ብዙ የሚታዩ የተንጀረገጉ በረከቶች ላይ ገባለሁ። እኔ በእግዚአብሔር ጸጋ ብዙ የእግዚአብሔር መንገድን፣ የእግዚአብሔር መንግስትን፣ የወንጌልን ኃይል በምድሪቱ ሁሉ ላይ እነሆ አገለግላለሁ። እኔ በእግዚአብሔር ጸጋ ከዚህ በላይ ወደ ላቀ ክብር እገባለሁ። ለምን? ጸጋው ያበረታኛል። ጸጋው አቅም ይሆነኛል። ጸጋው ችሎታ ይሆነኛል። እኔ ከድካሜ በስተቀር የማውቀው ምንም ነገር የለም። የእግዚአብሔር ጸጋ ግን ብርታት ይሆነኛል። የእግዚአብሔር ጸጋ ግን አቅም ይሆነኛል። የእግዚአብሔር ጸጋ ግን ጉልበት ይሆነኛል። አረ ሃሌሉያ! ክብር ለእግዚአብሔር ይሁን። መጽሐፍ ቅዱሳችን በዚህ በሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 1 ላይ ሲናገር ምን ብሎ ይናገራል? ሐዋርያው ጳውሎስ ልጁ ጢሞቴዎስን ሲመክር፣ ልጄ ጢሞቴዎስ ሆይ፣ አንተ ግን በክርስቶስ ኢየሱስ ባለው ጸጋ ምን በልልኝ? በርታ። ይሄ ጸጋ ምን የሚል ነው? የሚያበረታ ነው። ሌሎችን ካየህ ትደክማለህ፣ ጎንህን ካየህ ትደክማለህ፣ ሰዎችን ካየህ ትደክማለህ። ጸጋውን ከተቀበልክ ግን ጸጋው ምን ያደርግሃል? ያበረታል። ጸጋው ምን ያደርግሃል? አቅም ይሆናል። ጸጋው ምን ይሆናል? ጉልበት ይሆናል። ልብ በሉ፣ የአዲስ ኪዳን አማኞች በገንዘባችሁ ልትበረቱ አትችሉም። ባላችሁ ጤና ልትበረቱ አትችሉም። በእናንተ ባላችሁ status ጎበዝ ልትሆኑ አትችሉም። እንዲና እንዲህ በምትሉት ነገር ጉልበታም ልትሆኑ አትችሉም። የአዲስ ኪዳን አማኞች እንዲበረቱ የሚያደርጋቸው ማን ነው? የእግዚአብሔር ጸጋ ነው። ጸጋ ሲመጣ ደካማው ምን ይሆናል? ይበረታል። ጸጋ ሲመጣ ምን ይሆናል? ምንም የማይችል የመሰለው ችሎታ ያገኛል። ለዚህ ነው ዛሬ ብዙ ሰዎች በራሳቸው ቀመር የቀመሩት ነገር ሳይሆንላቸው ሲቀር discourage ይሆናሉ፣ down ይሆናሉ፣ ይወርዳሉ፣ በቃ ተስፋ ይቆርጣሉ። እውነት ነው፣ ገና ብዙ ተስፋ እንቆርጣለን። እነሆ መደገፋችን በእግዚአብሔር ጸጋ ካልሆነ፣ ኑሯችን በእግዚአብሔር ጸጋ ካልሆነ አንበረታም። ጸጋው ግን ሲመጣ እንበረታለን። ሃሌሉያ። ዘማሪው ሲዘምር ማን ነው? ተስፋዬ ጋቢሶ ምን አለ? የልቤን ስፈጽም አምላኬን ሳልፈራ፣ ለኋለኛው ዘመን ሳከማች መከራ፣ ኃጢአትን ስሰራ የኖርኩትን ኑሮ፣ ጸጋው አሳመረው ሕይወቴን ቀይሮ፣ ሕይወቴን ቀይሮ። ነገርን የሚቀይር፣ ህይወትን የሚቀይር፣ አቅም የሚሰጥ፣ ጉልበት የሚሰጥ፣ ጠንካራ የሚያደርግ፣ መንፈሳዊ strength ኣችሁ በጣም እንደው የጸና እንዲሆን የሚያደርገው ማንም አይደል፣ የእግዚአብሔር ጸጋ ነው። ስለዚህ የእግዚአብሔርን ጸጋ ልትለምኑ ያስፈልጋል። እግዚአብሔር ሆይ ጸጋን ምን በልልኝ፣ አብዛልኝ። ሐዋርያው በመልእክቶቹ ሁሉ ላይ ሲደመድም ጸጋ ይብዛላችሁ ይላል። ጸጋ ይብዛላችሁ ይላል። እስቲ አጠገባችሁ ያለውን ሰው ጸጋ ይብዛልህ በሉት እባክህ። ሃሌሉያ! ጸጋ ይብዛላችሁ። አሜን። ጸጋ ይብዛላችሁ። ለአማኝ፣ ለአዲስ ኪዳን አማኝ የተሰጠ ሀብት የእግዚአብሔር ጸጋ ነው። በምንም እንዲህ ነው ብለን የምንኩራራበት የለም። በጣም የሚገርማችሁ መጽሐፍ ቅዱስ ሲናገር እግዚአብሔር ራሱ ማንነቱ ይታወቅ ዘንድ የዓለም ምርጥ ነገርን አይደለም የጠራው፣ የዓለም ደካማ ነገርን። የዓለም ደካማ ነገርን የጠራበት ምክንያት ምንድን ነው? ጸጋው ይመሰገን ዘንድ ነው ይላል። ስለዚህ እኔና እናንተ ምንም በጣም best የሆኑ ሰዎች አሉ። ከነሱ ደካማ ስለሆንን ነው ተጠርተን የመጣነው እንጂ እዚህ መጥተን I'm best ማለት አትችሉም፣ በሕግ ያስቀጣል። አረ ሃሌሉያ! በጸጋው ግን I'm best ማለት ትችላለህ። አረ ሃሌሉያ! በራሳችሁ አይደላችሁም፣ በጸጋው ግን ነኝ። ይኸው የእግዚአብሔር ጸጋ ሸልሞ ሸላልሞ። አረ ሃሌሉያ! እስቲ አሜን ባካችሁ። ጸጋው ያሳምራል። አሁን እንደዚህ ከዚህ ጋር ሳያችሁ ጸጋ የበዛባችሁ፣ አረ አሜን፣ ይስባል። ይሄ የመላእክት አገልግሎት፣ ይሄ መላእክት የሚያገለግሏቸው ሰዎች አሉ። እነሱ መላእክት የሚያገለግሏቸው ሰዎች ምን አይነት ሰዎች? የእግዚአብሔር ጸጋ የበዛላቸውን ሰዎች መላእክት ጣልቃ ገብነት ገብተው serve ያደርጓቸዋል፣ ያገለግሏቸዋል። ካገለገሏቸው ሰዎች አንዷን ልጥቀስላችሁ። ማርያም ጸጋ የተሞላች መጣና ጸጋ የተሞላሽ ሆይ፣ ራሱ መልአኩ አንድ ጸጋ የተሞላሽ ሆይ። በእውነት ጸጋ ሲሞላባችሁ ሰው አይደለም መልአክ ያገለግላችኋል። እንዴት እንዴት እኮ shine እንደምታደርጉ በእውነት ነው ምላችሁ። አሁን ራሱ ከዚህ ጋር ሳያችሁ ብዙዎቻችሁ ጸጋ ስላለባችሁ እንዴት እንደምታምሩ በእውነት። እሺ፣ እናንተ ለራሳችሁ respond መልስ ካልሰጣችሁ አሁን እኔን ስታዩኝ አላምርም?
ሃሌሉያ። ለምን? የእግዚአብሔር ጸጋ በላያችን ላይ ሲመጣ፣ የእግዚአብሔር ጸጋ ሲመጣ ምን ያደርጋል? ብርታት ይጨምርልናል። ጥንካሬ በውስጣችን ይገባል። ክብር ለእግዚአብሔር ለአምላካችን ይሁን። በጣም ይገርማችኋል። የእግዚአብሔር ቃል በተለያየ ቦታ ሲናገር በዚያውን በሐጌ 2 ላይ ሄዳችሁ ስትመለከቱ፣ የሐጌ መጽሐፍ ምዕራፍ 2 ላይ ሄዳችሁ ስታዩ ቁጥር 4 ላይ እንደዚህ ብሎ የእግዚአብሔር ቃል ይናገራል። ሐጌ መጽሐፍ ምዕራፍ 2 ቁጥር 4 ላይ የእግዚአብሔር ቃል ለሐጌ በታላቅ ኃይል መጥቶ ሲነግረው ምን ብሎ ይናገረዋል? ለሐጌ እንዲበረታ፣ ጉልበት እንዲሆነው፣ ኃይል እንዲሆነው እግዚአብሔር ምን ብሎ ይለዋል? ሐጌ ሕዝቡን ሁሉ አሰማርቶ ምን በል ይለዋል? በርታ። እግዚአብሔር የሰራዊት ጌታ እንደዚህ ይለዋል፣ ልጄ ሐጌ ሆይ በርታ፣ ጽና እያለ ሲናገረው ትመለከታላችሁ። በዚህ በኢያሱ ምዕራፍ 1 ከቁጥር 7 ጀምራችሁ ስትመለከቱ፣ ምዕራፍ 8ን ከቁጥር 8 ጀምራችሁ ስትመለከቱ እንደዚህ የሚልን ቃል ታገኛላችሁ። ነገር ግን ጽና፣ እጅግም በርታ፣ ባሪያዬ ሙሴ ያዘዘህን ሕግ ሁሉ ጠብቅ አድርገውም፣ በምትሄድበትም ሁሉ እንዲከናወንልህ ወደ ቀኝም ወደ ግራም አትበል። የዚህ ሕግ መጽሐፍም ከአንተ ከአፍህ ምን አይበል አይለይ። ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ እንዲቻልህ በቀንም በሌሊትም አስበው። የዛን ጊዜ መንገድህ ይቃናልሃል። በምትሄድበት መንገድ ሁሉ አምላክህ እግዚአብሔር ካንተ ጋር ነውና አይዞህ፣ በርታ፣ ጽና፣ አትፍራ፣ አትደንግጥ፣ አይዞህ፣ በርታ፣ በርታ፣ በርታ የሚል ድምፅ የሚያመጣ የጸጋው መንፈስ። ኧረ አሜን። በቢዝነስ down ስትሆን፣ በትዳር down ልትሆን ስትሆን፣ በተለያየ ነገር ልትወድቅ ስትል ጸጋው ምን ይልሃል? በርታ፣ አይዞህ፣ በርታ፣ አይዞህ፣ በርታ። የሆነ ጤንነት ተቃውሶ down ልትሆን ስትል ጸጋው መጥቶ በርታ። የሆነ ነገር እንትን ብሎ የሆነ ነገር down አድርጎ አእምሮ በቃ ሊያዝን ሲል አይዞህ፣ በርታ፣ በርታ የሚለው ማን ነው? የእግዚአብሔር ጸጋ። ኧረ አሜን ሃሌሉያ። ክብር ለእግዚአብሔር ይሁን። ስለዚህ ጸጋው ምን የማድረግ ኃይል አለው? የማበርታት፣ የማጠንከር፣ የማጎልመስ፣ በመንፈሳዊው አቅጣጫ አእምሮአችን እንዲሰፋ፣ በእግዚአብሔር ላይ ባለን ነገር እንድንጠነክር፣ በክርስትናችን እንድንጠነክር፣ በመንፈሳዊ ጉዞአችን እንድንጠነክር፣ ድካምን፣ ተስፋ መቁረጥን፣ ግራ መጋባትን፣ confusion ን ከህይወታችን ተጠርጎ እንዲወጣ እየደገፈ እየደገፈ የሚያጸና ማን ነው ብትሉ የእግዚአብሔር ጸጋ። ስለዚህ አማኝ ያለ ጸጋው መኖር አይገባውም። ከጸጋ ርቃችሁ ልትኖሩ ጊዜው አይደለም። አዲስ ኪዳን አይፈቅድም። በአዲስ ኪዳን ያሉ አማኞች በኃይላቸው የተደገፉ አይደሉም። በዘራቸው የተደገፉ አይደለም። በቋንቋቸው የተደገፉ አይደሉም። በገንዘባቸው የተደገፉ አይደሉም። ባላቸው እውቀት ችሎታ የተደገፉ አይደሉም። በጸጋ የተደገፉ ናቸው። ሃሌሉያ። ምክንያቱም ጸጋ ሰዎች በእግዚአብሔር ሰው እግዚአብሔር በሰው ምትክ ሲሰራ ማለት ነው። ምክንያቱም እኔና እናንተ ደካሞች ሳለን ነው እግዚአብሔር የጠራን። ስለዚህ ይሄ የጠራን አስገራሚ ጥሪው በምንድን ነው? በጸጋው መንፈስ ቀጣይ ዘመናችንን እንድንኖር ነው። ለዚህም ነው ልጄ ጢሞቴዎስ ሆይ አንተ ግን ባለው በክርስቶስ ጸጋ ምን በል በርታ። የእግዚአብሔር ጸጋ ካንተ ጋር ነው። በሱ ምን በል በርታ፣ በርታ፣ በርታ። ሃሌሉያ። ግዴላችሁም አጠገባችሁ ያለውን ሰው በርታ በሉት እስቲ። እንደው በደንብ ጎስቆል አርጉትና እንደው ገፋ አርጉትና በርታ፣ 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 በርታ በሉት። ሃሌሉያ። ኦ ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። አሜን። ኧረ አሜን። እስኪ አሜን ባካችሁ። አሁን ሮጥ ብዬ ስድስት point ኦች ላስይዛችሁ። የእግዚአብሔር ጸጋ ሲመጣ በህይወታችን የሚያደርጉ ስድስት point ኦች። አሜን። አቀባበላችሁ እና አመለካከታችሁ የሆን ጭብጨባ ምናምን ከታከለበት ሰባት አደርገዋለሁ። ያለዛ ወደ አምስት ሁሉ ልሸበሽበው ይችላል። ሃሌሉያ፣ ክብር ለእግዚአብሔር ይሁን። ስለዚህ የምንቀበልበት የእግዚአብሔር ጸጋ በህይወታችን ሲመጣ ህይወታችን ላይ የሚፈጥረው መልካም ተጽዕኖ፣ ጸጋው የያዛቸው ስድስት point ኦች አሉ። በዚህ በቲቶ መጽሐፍ ምዕራፍ 2፣ የቲቶ መጽሐፍ ምዕራፍ 2 ከቁጥር 12 ጀምሮ ስትመለከቱ የመጀመሪያው የእግዚአብሔር ጸጋ በህይወታችን ላይ ሲመጣ፣ ጸጋ በዝቶልን በህይወታችን ላይ ሲመጣ የሚያደርገው አንደኛው ነገር ምንድን ነው? ኃጢአተኝነትንና ዓለማዊ ምኞትን ከህይወታችን ያባርራል። ይሄ ኃጢአታዊ ህይወት ዓለማዊነትን አድኖ የሚያባርር ኃይል ቢኖር ህግ አይደለም፣ ጸጋ ነው።
የእግዚአብሔርን ጸጋ የሚለማመዱ አማኞች የኃጢአት ኃይልና የዓለማዊነት ምኞት ከውስጣቸው ጸጋው ነቅሎ የማውጣት ኃይል አለው። ስለዚህ ኃጢአት እንዳይገዛን፣ ዓለማዊ ምኞት እንዳያንከራትተን፣ በህይወታችን ላይ ትልቅ ሚና እንዲንሰራ እንዲመጣ የሚያደርገው ማን ነው? የእግዚአብሔር ጸጋ ነው። ጸጋው ሲመጣ ዓለማዊነት፣ ኃጢአተኝነት ከህይወታችን ይወገዳል። ትልቅ ይኸው በዚህ በምድር ላይ ያለ ማንም ሰው የተባለ ፍጥረት ማምለጥ ያልቻለው ኃይል ቢኖር ኃጢአት ነው። ዓለማዊ ምኞት ነው። ልብ በሉ። ሰዎች በክርስቶስ እንኳን ኃጢአታቸው ይቅር ከተባለላቸው በኋላ፣ በክርስቶስ ኃጢአታቸው ከዳኑ በኋላ፣ ድነው እንኳን በቤቱ ከመጡ በኋላ ዓለማዊ ምኞት የሚባል በጣም የሚያስቸግር ኃይል አለ። ዓለማዊ ምኞት እግዚአብሔር ይገስጸው። ሰዎች ወደ ክርስቶስ ሙላት እንዳይሰሩ ትልቅ እንቅፋት ዓለማዊ ምኞት ነው። Church ውስጥ በጣም አስቸጋሪ ዓለማዊ ምኞት ነው። ስለዚህ ጸጋ በጣም ሲሰበክ ዓለማዊነት ተጠርጎ ይወጣል። አረ ሃሌሉያ! ክብር ለእግዚአብሔር ይሁን። ለምን ብትሉ ኃጢአት በሰው ችሎታ የምናመልጠው አይደለም። ኃጢአት ክርስቶስ ኢየሱስን በመስቀል ላይ እንዲሰዋ ዋጋ ያስከፈለ ትልቅ ኃይል ነው። በእግዚአብሔር ኃይል ካልሆነ ኃጢአትን ሰው በራሱ ችሎታ ሊያሸንፈው የማይችል ጉዳይ ነው። ጌታ ኢየሱስ ክርስቶስ ያንን ሽባ ሰው በአልጋ ተሸክመው አምጥተው እንዲፈወስ ፊቱ ሲያቀርቡለት በመጀመሪያ የተናገረው ምንድን ነው? አንተ ሰው ኃጢአትህ ተሰረየችልህ አለ። ሰው ሁሉ ላይ ጉምጉምታ ገባ። ጉምጉምታው ምንድን ነው? ማነህ አንተ ኃጢአትን ልታስወግድ? ማነህ አንተ ኃጢአትን ልታስተዋል? ጌታ ግን የሰው ሁሉ ጠላት ከሽባነትም ከአካላዊ ሽባነትም ትልቁ የሰው ጠላት፣ ከአካላዊ ደዌም ትልቁ የሰው ጠላት ኃጢአት ነው። ኃጢአት ዘላለም ከሚባለው ሕይወት፣ ዘላለም ከሚባለው ዓለም የሚያስወጣ፣ ከእግዚአብሔር ጋር ያለንን ህብረት የሚያቋርጥ፣ ከእግዚአብሔር ጋር ለዘላለም እንዳንኖር የሚከለክል የሰው ልጆች ጠላት ነው። ወገኖቼ፣ ዛሬ መጽሐፍ ቅዱስ እንደሚነግረን ኃጢአት ጣፍጣ ነው የምትመጣው። ኃጢአት ቀለል ብላ ነው የምትመጣው። ለሰው ቅን የምትመስል መንገድ አለች ይላል። ያቺ ቅን የምትመስል መንገድ የኃጢአት መንገድ ነች። በጣም soft ነች። በጣም ታጓጓለች። በጣም እንዴት ነው እዚህ ሀገር hot cake እንደሚሏት በጣም ትመቻለች። ብዙዎችን ይዛ ግን ወደ ሲኦል እያሽቀነጠረች እያስገባች ነው። ይቺን ኃጢአት ክርስቶስ ኢየሱስ ምን ብሏል? ሞቶላታል። ዋጋ አስከፍሎታል። አሁንም በቤተ ክርስቲያን በቅዱሳን ሕይወት ምን ትላለች? ታደባለች። ጸጋን ስንለማመድ ግን ከሕይወታችን ተጠርጋ ትጠፋለች። ስለዚህ የኃጢአተኝነት ስሜት ከውስጣችን ሰንኮፉ የሚነቀለው በኃይል በብርታት አይደለም፣ በጸጋ ነው። ስለዚህ ይሄ ጸጋ ምን ብሏል? ተገልጧል። እንግዲህ ይሄ ከሆነ ልብ በሉ፣ የእግዚአብሔር ጸጋ መገለጥ ነው። እግዚአብሔር ሊገልጥልን ያስፈልጋል። ጸጋው መገለጥ ነው። ጸጋው ሲገለጥልን ነው፣ ሲበራልን ነው። በራሳችን ፈጽሞ እነሆ ይሄንን የኃጢአተኝነትን ባህሪ ማምለጥ አንችልም። የጸጋው መንፈስ ግን ሲመጣ ምን እንላለን? እናመልጣለን። ክብር ለእግዚአብሔር ለአምላካችን ይሁን። መጽሐፍ ቅዱሳችን ሲናገር በዚህ በማቴዎስ ወንጌል ምዕራፍ 16 ቁጥር 24 ላይ እንደዚህ የሚልን ቃል ታገኛላችሁ። በማቴዎስ ወንጌል ምዕራፍ 16 ቁጥር 20 ላይ በዚያም ጊዜም ኢየሱስ ለደቀ መዛሙርቱ እንዲህ አለ፣ እኔ መከተል የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ምን ይበለኝ? ይከተለኝ አለ። ልብ በሉ፣ ይሄ ኃጢአተኝነትን፣ ራሳችንን መካድ፣ ዓለማዊነትን ትተን እንድንከተል የሚያደርገን ጸጋው መንፈስ ነው። ያስከትላችኋል። ከጌታ ጋር እንድትተሙ ያደርጋችኋል። እንድትወጡ፣ ከዓለም እንድትወጡ፣ ከኃጢአት እንድትወጡ፣ ከዚህ ዓለም ሐሳብ እንድንወጣና ጌታን ምን እንድንል እንድንከተል የሚያደርገን የጸጋው መንፈስ ነው። እግዚአብሔር ይህን መንፈስ ይስጠን። ኧረ አሜን። ስለዚህ ጸጋው ኃጢአተኝነትንና ዓለማዊ ምኞትን ከህይወታችን የማስወገድ ኃይል አለው። ያመነ ሰው አሜን ይበል። ሁለተኛው የጸጋው ኃይል፣ ከሰዓቴ አኳያ ልሩጥ። የጸጋው ኃይል ሁለተኛ የሚያደርገው ምንድን ነው? የጌታችን የኢየሱስ ክርስቶስን ምጽአት እንድንጠባበቅ ያደርገናል። ይሄ ማለት ምን ማለት ነው? ሁልጊዜ ጌታን ready ሆነን እንድንጠብቅ የማድረግ ያንን ማንነት በውስጣችን ይፈጥርልናል። እነዛ ከ10ሩ ቆነጃጅቶች መካከል አምስቱ ጸጋ የበዛላቸው ናቸው። ያ ጸጋው ጌታቸውን ተግተው እንዲጠብቁ አደረጋቸው። ስለዚህ የጸጋው መንፈስ ንቃት ይሰጠናል። የጸጋው መንፈስ ያባንነናል። የጸጋው መንፈስ መንፈሳዊ ነገር ከውስጣችን እንዳይከስም ሁልጊዜ በዚህ በባህላዊ አባባል ቆቅ ያደርገናል። ቆቅ ታውቃላችሁ? ቆቅ ሁልጊዜ ready ነች። ኮሽ ሲል ፈጥና ነው። ሁሌ ready ነች። ስለዚህ የዚህ ዓለም ሐሳብ እንዳይዘን ነቅተን እንድንኖር የማድረግ ኃይል አለው። ጸጋ። ኧረ አሜን። ግዴላችሁም አሜን። አጠገባችሁ ያለውን ሰው ጸጋው ያንቃህ በሉት። እስኪ ነቃ በል በሉት ባካችሁ። ሃሌሉያ! ክብር ለጌታ ይሁን። ያነቃል ጸጋው። መጽሐፍ ቅዱሳችን ሲናገር በዚህ በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 7 ላይ እንደዚህ ብሎ ይናገራል። የጌታችን የኢየሱስ ክርስቶስን ምጽአት ስትጠባበቁ አንዳች እንኳን የጸጋ ስጦታ አይጎድልባችሁም ይላል። ስትነቁ፣ ያንን የጌታን ምጽአት ስትጠባበቁ ምን ያደርጋችኋል? መንፈሱን፣ የጸጋው መንፈስ በላያችሁ ላይ እንዲመጣ ያደርጋል። ክብር ለጌታ ይሁን። ስለዚህ የጸጋው መንፈስ የሚያደርጋችሁ ነገር ምንድን ነው? ንቁ እንድትሆኑ ያደርጋል። ጌታን እንድትጠብቁ ያደርጋል። ጌታቸው በመጣ ጊዜ እነዛ ሲተጉ የሚያገኛቸው ባሪያዎች ምንድናቸው? ብፁዓን ናቸው። ዛሬ ወገኖቼ የዚህ ዓለም ሐሳብ ልባችንን አክብዶ ጌታን ከመጠበቅ፣ እነሆ የሚመጣ ጌታ አለን፣ የሚመጣ አዳኝ አለን። ኢየሱስ ይመጣል። የራእይ ጸሐፊ እንደሚለው መንፈሱና ሙሽራይቱ ማራናታ ጌታ ኢየሱስ ሆይ ና ይላሉ ይላል። ስለዚህ ሁልጊዜ መንፈሱ በውስጣችሁ ሲኖር ያችን አገር እንድትናፍቁ፣ በዚህ ምድር ላይ እንዳይደለ የእናንተ ፍጻሜ፣ ሀገር እንዳላችሁ፣ ሰማያውያን እንደሆናችሁ፣ ከላይ የሚመጣ አዳኝ እንዳላችሁ፣ መኖሪያችሁ የዘላለም አምላክ እንደሆነ፣ በዛ መኖሪያ እንዳላችሁ እንድትነቁ የሚያደርግ ይሄን እውቀት፣ ይሄን ግንዛቤ፣ ይሄን መረዳት በውስጣችን የሚያበዛ ማን ነው? የጸጋ መንፈስ ነው። የጸጋው መንፈስ ሲመጣ ንቁ እንድንሆን ያደርገናል። በዚህ በፊልጵስዩስ 3:20 ላይ፣ ፊልጵስዩስ 3:20 ላይ እንደዚህ ብሎ የእግዚአብሔር ቃል ይናገራል። ምን ይላል? ነገር ግን ወደ ጽዮን ተራራ ወደ ሕያው ማን ነው? እኛ አገራችን በሰማይ ነው። ከዚያም ደግሞ የሚመጣ መድኃኒት እርሱም ጌታ ኢየሱስ ክርስቶስን እንጠባበቃለን ይላል። እኛ በመንፈስ እግዚአብሔርን የምናመልክ እኛ አገራችን በየት ነው ይላል? በሰማይ። ኧረ ሃሌሉያ! ከዛም ደግሞ የሚመጣ ምን አለን ይላል? መድኃኒት፣ እርሱም ጌታ ኢየሱስ ክርስቶስን ምን የምንል ነን? የምንጠባበቅ። ጳውሎስ ትምክቱ ይሄ ነው። እኛ ሀገራችን በሰማይ። ኧረ አሜን፣ ኧረ አሜን ባካችሁ። እንደዚህ ያለ እምነት፣ እንደዚህ ያለ ወኔ በውስጣችሁ የሚጨምረው ጸጋ ነው። ጸጋው ሲመጣ እኔ ሀገር አለኝ፣ ሀገሬም በሰማይ ነው። ከዛም የሚመጣ መድኃኒት አለ። እሱንም ምን እላለሁ? እጠብቃ። እንደዚህ ያለ ትምክት ይደገፋል። እንደዚህ ያለ ትምክት ይበረታታል እንጂ በዚህ ምድር በሆነ ነገር እኔ ይሄ አለኝ፣ እኔ እኮ ማን እንደሆንኩ ብታቅ ለዚህ እንዲህ አትለኝም ነበረ። ከዚህ መነሻዬ እኮ እንደዚህ ነው። Background ኤን እኮ check ብታደርግ የማንና ከየት የመጣው መሰልኩ፣ አመጣጤና ምንነቴ እኮ እንደዚህ ነው ብለው ሰዎች ሲናገሩ በጣም ክርስቲያን ሆኖ ይገርመኛል። እኔና እናንተ በዛና በዚህ ልንመካ አልተፈቀደልንም። ትምክታችን ሌላ አይደለም፣ ሀገራችን በሰማይ ነው። አረ ሃሌሉያ! ከዛም የሚመጣ ምን አለን? አዳኝ አለኝ። ከዛም የሚመጣ ምን አለኝ? መድኃኒት አለኝ። ስለዚህ እኔ ሀገሬ ቤት ነው። እስኪ በሰማይ በሉ እባክህ። ክብር ለጌታ የሆነ ሀገራችን በሰማይ ከላይ የሚመጣ ምን አለን?
አዳኝ አለን። ያመነ ሰው ጮክ ብሎ አሜን ይላል። ለዚህ ነው የዕብራውያን ጸሐፊ በዚህ በ11:22 ላይ ሲናገር ምን ብሎ ይናገራል? እንደዚህ ብሎ ይናገራል። ነገር ግን ወደ ጽዮን ተራራ፣ ወደ ሕያው እግዚአብሔር ከተማ ደርሳችኋል፣ ወደ ሰማያዊቱ ኢየሩሳሌም፣ በደስታም ወደ ተሰበሰቡ ወደ አእላፋት መላእክት ምን ብላችኋል? ደርሳችኋል። ወደ ጽዮን ተራራ፣ ወደ ላይኛው፣ ወደዛ ከተማ፣ ወደዛ ዓለም፣ ወደዛ መንደር፣ ወደዛ ሰፈር ደርሳችኋል። ስለዚህ ይሄን መንፈሳዊ አይናችንን፣ መንፈሳዊ እይታችንን ቧ አድርጎ የሚያበራ የጸጋው መንፈስ ብቻ ነው። ጸጋው ሲመጣ እንነቃቃለን። ጸጋው ሲመጣ revive እንሆናለን። Revival በመሰረቱ revival የሚሰምረው ሰዎች መንፈሳዊ አይናቸው ሲበራ ነው። ወደ መንፈሳዊ ነገር ሲቀየሩ ይቀጣጠላሉ፣ ይነቃቃሉ። ምድራዊ ከሆናችሁ በፍጹም። አሁን ብዙ ጊዜ ሰው depressed የሚሆነው ምንድን ነው? የምድር ነገር አልሆን ሲለው፣ ከዛ መዝሙር ፈልጎ ኑሮ እየከበደ ችግር እየጸና፣ በፍጹም መነቃቃት አትችሉም። ግን ወደ ላይ ስታስቡ እንደ ንስር ወደ ላይ፣ ወደ ላይ፣ ወደ ላይ፣ እንደ ንስር ወደ ላይ፣ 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 ሃሌሉያ። ወደ ላይ ስታዩ ትነቃቃላችሁ። ወደ ላይ ስታዩ ንጉሱን ታያላችሁ። ወደ ላይ ስታዩ revival ያኔ ነው የሚመጣው። ወደ ታች ግን ካላችሁ አስቸጋሪ ነው። እግዚአብሔር በኢየሱስ ስም ወደ ላይ ያርጋችሁ። ሃሌሉያ! ክብር ለእግዚአብሔር ይሁን። ስለዚህ ወደዚህ ሙላት፣ ወደዚህ ጸጋ ምን ብላችኋል? ደርሳችኋል። በሶስተኛ የጸጋው መንፈስ ሲመጣ ሶስተኛ የሚያደርጋችሁ ምንድን ነው? በጣም የሚገርማችሁ ሶስተኛው የጸጋው መንፈስ ራሳችሁን የምትቆጣጠሩበትን ኃይል ይሰጣችኋል። Control ይሰጣችኋል። ልብ በሉ። አሁን አንድ በዚህ ምድር ላይ ታውቃላችሁ ያሉት የመኪና ብዛቶች፣ ስንት አይነት የመኪና አይነት እንዳለ ሁላችሁም ታውቃላችሁ። ያ ሁሉ ትርምስ፣ አንዳንድ highway ዎች ምን ያህል አራት፣ አምስት፣ ስድስት መኪና የሚያስተላልፉ በ speed እየሄዱ፣ ያ ሁሉን ግን እንዲቆጣጠሩ የሚያደርጋቸው ምንድን ነው? ፍሬን ወይም brake ስላላቸው ነው። ያንን እየተቆጣጠሩ ነው ምን የሚሉት፣ ሁሉም በአግባብ የሚሄዱት። ስለዚህ መኪናው ራሱን control የሚያደርግበት ያው ቴክኖሎጂ የተገጠመለት ብዙ ነገር አለ። ልክ እንደዚሁም ደግሞ የሰው ልጅ መቆጣጠሪያ ከሌለው ይሮጣል። ራስን መግዛት የሚባል ነገር አለ። ራስን መግዛት ከሌለ ሰው ይሄዳል። አይኑ እያየ ኤድስ ውስጥ ጅው ብሎ ይገባል። ሰው ይሄዳል። አይኑ እያየ መጠጥ ውስጥ ጅው ብሎ ይገባል። ሰው ይሄዳል። አይኑ እያየ ዓለም ውስጥ ጅው ብሎ ይገባል። ሰው ይሄዳል። አይኑ እያየ ህይወቱን የሚያጠፋው ነገር ውስጥ ይገባል። ምክንያቱም ሰው ውስጥ ያለው የሰው ስሜቱ፣ የሰው ይሄ ስጋዊ ማንነቱ ራሱን እንኳን control እንዳያደርግ ይዞት ይገባል። ብዙ ጥፋት ውስጥ፣ ብዙ ነገር ውስጥ ይዞት ይገባል። ሰው ሳያቀው እልከኛ ሆኖ ህይወቱን የሚያበላሽ ነገር ከሰው ጋር በመጋጨት ይገባል። ከመንግስት ጋር በመጋጨት ይገባል። ከህብረተሰብ ጋር በመጋጨት ይገባል። ለምን? ራሱን የማይገዛ ነው የሚነዳው። ውስጡ ያለ ስሜት አለው። ውስጡ ያለ እልክ አለ። ውስጡ ያለ ኃይል አለ። መጽሐፍ ቅዱስ ግን ሲናገር የእግዚአብሔር ቃል የእግዚአብሔር ጸጋ ሲመጣ ምን ያደርጋል? ራሳችሁን እንድትገዙ፣ ምን መናገር እንዳለባችሁ፣ ምን ማድረግ እንዳለባችሁ፣ ምን መጠቀም እንዳለባችሁ፣ ምን በጊዜውና አለጊዜው ማድረግ እንዳለባችሁ፣ እንዴት እንደምትመላለሱ ያንን ጥንካሬ፣ ያንን ራስን መግዛት፣ ያን ራስን ማስተዳደር። የምሳሌ ጸሐፊ ሲናገር ራሱን ከተማን ከሚገዛ ይልቅ ራሱን የሚቆጣጠር ሰው ይበልጣል ይላል። ራሱን control የሚያደርግ ሰው። ይሄ በሰው ችሎታ አይቻልም። የእግዚአብሔር ቃል ሲናገር ማን ይላል? የእግዚአብሔር ጸጋ። እዚህ ቁጥሩ 13 ላይ ስትመለከቱት በቲቶ ምዕራፍ 12 ቁጥር 13 ላይ እንደዚህ የሚለውን ቃል ታገኛችሁ። ይሄም ጸጋ ይላል። ይሄም ጸጋ ምን ያደርጋችኋል ብሎ ይናገራል። ቁጥር 13 ላይ፣ ቁጥር 10፣ ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 13 እንደዚህ ብሎ ይናገራል።
ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ምን ብሏል? ተገልጧል። ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከው ተስፋችንን እርሱም የታላቁን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራስን በመግዛት፣ ራስን በመግዛት ይላል። ራስን በመግዛት ራሳችንን እንድንገዛ የማድረግ ኃይል አለው ይላል። ጸጋው ራሳችንን እንድንገዛ ያደርገናል። በዚህ በሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 7 ላይ ምን ይላል? የተሰጠን መንፈስ የፍቅር፣ የኃይል፣ ራስንም የመግዛት ነው እንጂ የፍርሃት መንፈስ አልተሰጠንም ይላል። ስለዚህ እግዚአብሔር የሰጠን ጸጋ ራሳችንን እንድንቆጣጠር ያደርገናል። ሃሌሉያ! ኧረ አሜን። ሰው ራሱ አሁን ብዙ ጊዜ ምን ነው አፌን በቆረጠው ይላል ሰው፣ እንደ ልቡ ይናገር። ምን ነው ያቺ ቀን፣ ምን ነው ያቺ ሰዓት። ሰዎች ዛሬ 5 ደቂቃ የሆነ ችግር ፈጥረው 50 ዓመት የማይለቅ መዘዝ ይሸከማሉ። ሰዎች 10 ደቂቃ የሆነ ነገር አድርገው 10 ዓመት አላስፈላጊ ነገር፣ wrong የሆነ ነገር፣ በወቅቱ መደረግ የሌለበትን ነገር ሰዎች ያደርጉና የማይወጡበት ነገር ውስጥ ይገባሉ። ጸጋ ግን ሲመጣ በሰዓቱ ምን ማድረግ እንዳለብን፣ ራሳችንን እንድንገዛ፣ ስሜታችንን እንድንቆጣጠር የሚይዘን፣ በእግዚአብሔር ሐሳብ የሚመራንን ኃይል ይጨምርልናል። ጸጋ። እግዚአብሔር ጸጋን ያብዛላችሁ። አሜን ያብዛላችሁ። አሜን ያብዛላችሁ። በጣም የሚገርማችሁ በዚህ በሉቃስ ምዕራፍ 15 ቁጥር 17 ላይ የጠፋው ልጅን ታሪክ ስትመለከቱ ያ ራሱን ሲገዛ ነው ወደ ክብሩ የተመለሰው። ምን አለ? ወደ ልቡም ተመልሶ እንዲህ አለ ይላል። እንጀራ የሚተርፋቸው የአባቴ ሙያተኞች ስንት ናቸው? እኔ ግን በዚህ በራብ እጠፋለሁ። ራሴን ባለመግዛት አምጣ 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 ብዬ ተሸክሜ ሄጄ በለው ስለው እንደነዳኝ፣ ባለፈው ወንድማችን እስማኤል እንዳለው ለአንቺም ቅጂ ለእኔም አምጪ እንዳለው በለው ብዬ ባዶ እጄን ቀረው። አሁን ግን ወደ ልቡ ራሱን ወደ መግዛት መጣ። ራሱን ሲገዛ ሲያስበው ኦ አባቴ ቤት አለው። ብዙውን ጊዜ ራሳችንን ስንገዛ ነው ትክክለኛ ነገር ማድረግ የምንችለው። ራሳችንን ካልገዛን በጣም ብዙ ነገር እናበላሻለን። ያንን ግን የሚያደርገው ማን ነው? የእግዚአብሔር ጸጋ ነው። እስኪ የእግዚአብሔር ጸጋ በሉ ባካችሁ። አጠገባችሁ ያለን ሰው ያዙትና ከዚህ ቀን ጀምሮ ራስን ትገዛለህ በሉት። ሃሌሉያ! ክብር ለእግዚአብሔር ይሁን። አሜን። እስኪ አሜን ባካችሁ። አሜን፣ አሜን፣ አሜን። እያገባደድኩ ነው። አራተኛ፣ የእግዚአብሔር ጸጋ እግዚአብሔርን የመምሰል ህይወት ይሰጠናል። እግዚአብሔርን የመምሰል ህይወት ይሰጠናል። ክብር ለጌታ ይሁን። እግዚአብሔርን የመምሰል ህይወት በህይወታችን ላይ ያመጣልናል። አሜን። መጽሐፍ ቅዱሳችን በዚህ በአንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ ሲናገር ምን ብሎ ይናገራል? እግዚአብሔርን የመምሰል ምስጢር ያለ ጥርጥር ምንድን ነው ይላል? ታላቅ ነው ይላል። ስለዚህ መጽሐፍ ቅዱስ በዚህ በሮሜ መጽሐፍ ላይ ሲናገር ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ ይመስሉ ዘንድ ምን ብሏል? ወስኗል ይላል። እግዚአብሔር ውሳኔ ምን ይመስል ዘንድ? ልጁን እንመስል ዘንድ። ሐዋርያው በዚህ በቆላስያስ 1:28 ላይ ሲናገር ምን ብሎ ነው የሚናገረው? እኛ ሰዎችን ሁሉ እየመከርን እየገሰጽን እነሆ ሰዎች እሱን በማወቅ እሱን ወደ መምሰል ይመጡ ዘንድ ምን እንላለን? አንታክትም፣ እንደክማለን ይላል። ስለዚህ ጸጋው ምን ያደርጋል? እነሆ እግዚአብሔርን ወደ መምሰል፣ ልጁን ወደ መምሰል ህይወት ይሰራናል። ይኸውላችሁ በዚህ በመጨረሻው ዘመን ቤተ ክርስቲያን የተጣለባት ኃላፊነት ምንድን ነው? እያንዳንዱ ልጁን ይመስሉ ዘንድ የልጁን መልክ የሚመስል ትውልድ ማፍራት ነው። የልጁ መልክ ደግሞ የሚመጣው፣ የልጁ መልክ ደግሞ የሚሰራው በኃይል በብርታት አይደለም፣ በጸጋው ነው። ጸጋው ሲመጣ ወደ መምሰል ህይወት እንሻገራለን። ለዚህም ነው ሐዋርያው ለጢሞቴዎስ ሲመክረው እግዚአብሔርን የመምሰል ምስጢር ያለ ጥርጥር ምንድን ነው? ታላቅ ነው። ስለዚህ እግዚአብሔርን በመምሰል ትጉ፣ እግዚአብሔርን በመምሰል ኑሩ፣ እግዚአብሔርን በመምሰል ተመላለሱ። ሃሌሉያ! ክብር ለእግዚአብሔር ይሁን። አምስተኛውን ተናግሬ ጨርሳለሁ። አምስተኛው ይሄ የእግዚአብሔር ጸጋ ሲመጣ ምን ያደርጋችኋል? በስልጣን ይገልጣችኋል።
በስልጣን ይገልጣቸዋል። ሐዋርያው ጳውሎስ ለጢሞቴዎስ ሲነግረው ምን አለ? ይሄን ጸጋ ከተካፈልክ በኋላ ምን አድርግ ይላል? ይሄንን ቃል በስልጣን ተናገር፣ በስልጣን ስበክ፣ በስልጣን ተመላለስ። ስለዚህ የጸጋ መንፈስ ሲመጣ ህይወታችሁ በምን እንደተሞላ ግልጽ ያደርግላችኋል። በስልጣን ባለስልጣን እንደሆናችሁ መገለጥ ይመጣላችኋል። የእግዚአብሔር ቃል ሲናገር በዮሐንስ ወንጌል ምዕራፍ 1 ቁጥር 12 ለተቀበሉት ሁሉ ግን በስሙ ለሚያምኑት ለነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። እነሱም ከእግዚአብሔር ተወለዱ እንጂ ከስጋ ወይም ከደም ፍቃድ ወይም ከሴት ወይም ከወንድ ፈቃድ አልተወለዱም። ቀጥታ የተወለዱት ከማን ነው? ከእግዚአብሔር ነው። ስለዚህ ምኖች ናቸው? ባለስልጣን ናቸው። ስለዚህ ምልልሳችሁ እንደምን እንዲሆን ያደርጋል? በስልጣን፣ እንደ ባለስልጣን። ጌታ ኢየሱስ ክርስቶስ በተመላለሰበት ባገለገለበት አገልግሎት ሁሉ እንደ ጻፊዎች ሳይሆን እንደ ባለስልጣን ይመላለስ ነበር። እንደ ባለስልጣን ይሰብካል። አጋንንትን እንደ ባለስልጣን ነው ገና ሲያገኘው ውጣ፣ ደዌን ሲያገኝ ልቀቅ ይለዋል። ማናቸውንም ነገር በስልጣን ኃይል እንዲመላለስ ጉልበት የሆነው ማን ነው? ጸጋው ነው። ያንኑ መንፈስ ሐዋርያው ጳውሎስ ለልጁ ጢሞቴዎስ ሲመክረው አንተም በሙሉ ስልጣንህ። አረ ሃሌሉያ! አንዳንድ ትልልቅ የመንግስት ባለስልጣኖች ሙሉ ስልጣናቸውን ካልተጠቀሙ ከስራ ይባረራሉ። ሙሉ ስልጣን እግዚአብሔር በክርስቶስ የሰጣችሁን ሙሉ ስልጣን ካልተጠቀማችሁ ሰይጣን ያታልላችኋል። እግዚአብሔር ለእኔና ለእናንተ ምን ሰጥቶናል? ስልጣን። ኧረ ሃሌሉያ! እስኪ ያመነ ሰው አሜን ይበል ባካችሁ። ለዚህ እኮ ነው መዝሙረኛው ሲናገር በ91 ቁጥር 13 ላይ እባቡና ጊንጡን ምን ይላሉ? ይረግጣሉ፣ በዘንዶና አንበሳውን ይጫማሉ። ይሄ እግዚአብሔር የሰጣቸው ምንድን ነው? ስልጣን ነው። በዚህ በሉቃስ ወንጌል ምዕራፍ 10 ቁጥር 19 ላይ ሄዳችሁ ስትመለከቱ ምንድን ነው? እነሆ እባቡና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣንን ሰጥቻችኋለሁ፣ የሚጎዳችሁም ነገር የለም። ተሰጥተዋል ስልጣን ይላል። እንግዲህ መደምደሚያዬ ይሄ ነው። ኧረ አሜን። ባለስልጣኖች እንደምን አላችሁ? አረ ሃሌሉያ። እኔ ባለስልጣን እንደሆናችሁ ስለማምን ሰላምታ ልስጣችሁ። እስቲ እናንተም ሰላምታ ስጡኝ ባካ። ሃሌሉያ። ክብር ለጌታ ይሁን። እስቲ ለጌታ ክብር እልልታ፣ ጭብጨባ። ሃሌሉያ። ስለዚህ ይሄንን ምን አድርግ? በሙሉ ስልጣን ምን በል? ስበክ። በሙሉ ስልጣን ምን በል? አስተምር። እኔ እዚህ መድረክ ስመጣ አልቅለሰለስም። በሙሉ ስልጣን ባለስልጣን። ኧረ አሜን። ይሄንን ቤተ ክርስቲያን እንዳገለግል ጌታ ሲሾመኝ ሲያመጣኝ በሌላ ነገር በስልጣን። ኧረ አሜን። ኧረ ዝም አላችሁ። እናንተ በክርስቶስ ዳግም ተወልዳችሁ ወደ እሱ ዓለም ስትመጡ እንድትቅለሰለሱ አይደል፣ እንደ ባለስልጣን እንደምትመላለሱ። ሰይጣንን ስታዩ ውጣ፣ በሽታን ስታዩ ከራሳችሁ ላይ ልቀቅ፣ በሰዎች ላይ ስታዩ ልቀቅ። ምክንያቱም አንተ የእግዚአብሔር መንግስት ሰው ነህ፣ የእግዚአብሔር መንግስት ቤተሰብ ነህ። አንተ በክርስቶስ ዳግም የተወለድክ የሕያው እግዚአብሔር ልጅ ነህ። ስለዚህ ምንድነህ? ባለስልጣን። ባለስልጣን ስልጣን ካለህ ማንም ለስልጣን ምን ይላል? ይገዛል። ስለዚህ በክርስቶስ ኢየሱስ የተሰጠ የልጅነት መብት የስልጣን መብት ነው። ስለዚህ ተራ ሰው አይደለህም፣ ተራ ሴት አይደለሽም። ምንድነሽ? ባለስልጣን ነኝ። እስቲ ባካችሁ ባለስልጣን ነኝ በሉ ባካ። እንደው ዛሬ መደምደሚያው ላይ እንደ ባለስልጣን ኮራ እንድትሉ ፈልጋለሁ። እስቲ አሁን ተነቃቁና ለራሳችሁ እኔ እኮ ባለስልጣን ለራሳችሁ። ኧረ እንደዚህማ አይሆንም፣ እንደዚህ ጥሩ አይደለም፣ ግድ የላችሁም። እስቲ ለራሳችሁ እኮ ራሳችሁን እዩና ስማችሁን ለራሳችሁ ጥሩና አንተ እኮ ባለስልጣን ነህ በሉት። ሃሌሉያ፣ ክብር ለጌታ ይሁን። እሺ አጠገባችሁ ያለውን ሰው ፈገግ በሉና እኔ በጣም ይገርማል ዛሬ ሳይ ስልጣንን በደንብ አረጋገጥኩ በሉት። ሃሌሉያ፣ ክብር ሁሉ ለጌታ ይሁን። ሃሌሉያ። ስለዚህ እንደ ባለስልጣን ጸጋ በስልጣን እንድትመላለሱ ያደርጋል። ስልጣናችሁን እንድትጠቀሙ ያደርጋችኋል። እባቡን ጊንጡን እንድትረግጡ ያደርጋችኋል። በአንዳች ነገር እንዳትጎዱ ያደርጋችኋል። እናንተ እነሆ ለዚህ ስልጣን እነሆ ይህን ስልጣን ስትጠቀሙ ስልጣን ለሰጣችሁ ጌታ ብቻ ነው ክብር የምትሰጡት። ሌሎች እግዚአብሔር ሁሉን ነገር ምን አድርጓችኋል? አሳልፎ ሰጥቷችኋል። ሁሉ ከእግራችሁ በታች ምን ይላሉ? ይገዛሉ። ማናቸው የሰይጣን ኃይል፣ የክፋት ኃይል፣ የበሽታ ኃይል፣ የጂኒ በሉት፣ የቤት ጣጣ በሉት፣ የጠንቋይ በሉት፣ የተለያየ ስም ስጡት። ማናቸውም ነገር ከእግራችሁ በታች ይረገጣል። እናንተን ከዚህ በኋላ አያሰቃያችሁም። ሰይጣን አያሰቃያችሁም። በሽታ አያሰቃያችሁም። ማጣት አያሰቃያችሁም። የዚህ ዓለም ሀሳብ አያሰቃያችሁም። በስልጣን ተመላለሱ። እግዚአብሔር ከእግራችሁ በታች ያስገዛል። ሃሌሉያ! ይሄ ወደ ልቡ የተመለሰው ሰው ልብ በሉ። በአባቴ ቤት ብሄድ እኮ ሁሉ ነገር አለ፣ ይሄም አለ። ዛሬ በአባታችሁ ቤት ስልጣን አለ። በአባታችሁ ቤት ሞገስ አለ። በአባታችሁ ቤት ሽልማት አለ። በአባታችሁ ቤት ኃይለኝነት አለ። በአባታችሁ ቤት ክብር አለ። በአባታችሁ ቤት ጸጋ አለ። በአባታችሁ ቤት ሕይወት አለ። በአባታችሁ ቤት፣ ሃሌሉያ! ክብር ሁሉ ለጌታ ይሁን። ስለዚህ እስኪ አንድ ሰው ጮክ ብሎ እኔ ባለስልጣን ነኝ በል ባካችሁ። አይሰማም። እኔ ባለስልጣን ነኝ በል እስኪ። እኔ ስልጣን አለኝ በል ባካችሁ። ሰይጣን ሆይ ስማ በሉት እስቲ። እኔ አንተ ላይ ስልጣን አለኝ። በደረስኩበት ሁሉ አሰቃይሃለሁ። በደረስኩበት ሁሉ ምሽግህን አፈርሳለሁ። እግዚአብሔር ስልጣንን ሰጥቶኛል። እግዚአብሔር ባለስልጣን አድርጎኛል። ከዚህ በኋላ አትገዛኝም። ረግጥሃለሁ በሉት ባካችሁ። እስቲ ሁላችንም በእግራችን እንቆምና ረግጥሃለሁ እንላለን። ሃሌሉያ! ኦ ሃሌሉያ! እግዚአብሔር ጸጋን አብዝቶልናል። እስኪ ለጌታ ክብር እልልታ፣ ጭብጨባ።